Hi፣ እንዴት ናችሁ? ዛሬ ደግሞ የኮምፒውተራችንን screen record ማድረጊያ application ነው ይዤላችሁ የመጣሁት። OBS Studio ይባላል። አሪፍ application ነው። Screen ኣችንን record ማድረግ እንችላለን። ከኢንተርኔት ላይ አውርዱ። ትንሽ ሜጋባይት ነው። ካወረዳችሁ በኋላ እንደዚህ ይመጣልናል። ከዛ setting ውስጥ ከገባን በኋላ hotkey ማለት ከ F1 ለምሳሌ ስንነካ record እንዲጀምርልን፣ ማቋረጫ ደግሞ F2። እኔ ይህንን ያደረኩት፣ እናንተ የፈለጋችሁትን key መጠቀም ትችላላችሁ። Push ማድረግ ከፈለጋችሁ፣ ማቆም ከፈለጋችሁም ደግሞ እንደዚህ እዚህ ጋር setting ኡን ማስተካከል ይቻላል። እዚህ ጋር ይህንን አትነካኩት፣ already adjust የሆነ ስለሆነ ዝም ብላችሁ መቅዳት ትችላላችሁ። ድምፁንም ማጥፋት ከፈለጋችሁ ግን ማጥፋት ይቻላል። ለምሳሌ እኔ F1 ስነካው record ይጀምርልኛል። ለምሳሌ ይሄንን record እያረኩት ነው። ይሄን ከፍቻለሁ። ዝም ብዬ እየነካካው እንዴት record ማለት እንድታዩት ማለት ነው። ከዛ Word ከፈትኩኝ። ይሄ ሁላ እየቀዳ ነው፣ አስጀምሬዋለሁ። ከላይ ቀይ ምልክቷ record እያደረገ ነው ማለት ነው። OBS አልኩኝ እንድታዩት ማለት ነው፣ እንዴት እየቀረጸ እንዳለ record እያደረገልኝ screen። ከዛ ከጨረስኩ በኋላ show እለዋለሁ። ቪዲዮ ውስጥም ገብታችሁ ማየት ትችላላችሁ። ይሄንን አሁን እየተቀረጸ ያለውን ነው። ከዛ እከፍተዋለሁ። አሁን አቋርጬዋለሁ። እንደገና አሁን የቀረጽኩትን ላሳያችሁ። ይኸው 2.2 ደቂቃ ከ19 ሰከንድ ምናምን ይኸው record አድርጎልኛል። ይኸው በ VLC ነው እንትን ያለው። ይኸው ልክ ሁሉ ነገር የሰራሁትን የከፈትኩትን እኔ ምንም አልነካውም። Record ያደረኩትን ይኸው እንትን ብሎልኛል። እንደዚህ እያደረጋችሁ screen ኣችሁን ቀድታችሁ ለተለያየ YouTube ለምትሰሩ፣ TikTok ለምትሰሩ እንደዚህ ማድረግ ይቻላል። በጣም አሪፍ application ነው። ከሁሉም ይሄ ነው እኔ ራሱ የወደድኩት። የቀዳችሁትን ለማየት ፋይል ውስጥ ገብታችሁ show records ትሉታላችሁ። ከዛ ይኸው የቀዳችሁት ይመጣል ማለት ነው። እና በዚህ መልኩ screen ኣችሁን record ስታደርጉ ይሄንን application ጭናችሁ መጠቀም ትችላላችሁ። አዲስ ከሆናችሁ subscribe አድርጉ።